ህጻናት በጊዜ ሂደት ቆሞ መራመድ የሚጀምሩት በተፈጥሮና በትምህርት ልምምድ እንደሆነ ሁሉ ሀገር ጸንታ የምትቆመውም በመልካም ትምህርት ነው። ሰፊ ታሪክ ባላት ኢትዮጵያ የትምህርት ቤት ጅማሬ ራቅ ቢልም የመርዘሙን ያህል ግን አሁንም ጥም ቆራጭ ደረጃ አልደረሰም። እስከዛሬ ጤናን የሚፈትን ረዥም ጉዞ ካልተጓዙ የዘመናዊው ትምህርት ቤት ሽታ የማይደርሳቸው አሉ። አሁንም ድረስ ህጻናት አድካሚውን ረሃብና ረዥሙን ጉዞ በየዕለቱ ይጋፈጡታል። በዚህ ሻሸመኔ ከተማ መንደር ውስጥም የሆነው ይህ ነበር።
ልጆቻችን በጣም እየተቸገረ ነበረ። ርቀቱ 10 ኪሎ ሜትር ነው የሚርቁ። ወደ መልካ ወዳ ታች መልካ ወዳ አለ። ህፃኖች አይችሉም፣ ሄዶ አይችሉም። መኪና በዚህም አህያ ጋሪ አለ፣ ባጃጅ አለ፣ ለሱ ይፈራዋል። ልጆቻችን መማር አይችሉም። ትንንሾች ልጆች ያው 12 አመት ከሆኑ ነው። ለዛው እየተቸገረ ነበር። በጅጌሳ የሆነ ወንዝ ትመጣለች። ልጆቻችን ወንዙን ማሻገር አይችሉም። ብዕር ይወሰደበታል፣ ደብተር ይወሰደበታል፣ ርቀት ይሄዳሉ። በዛ ምክንያት በጣም እየተጨነቁ ነበር። አሁንም ስምንተኛ ክፍል ሲደርሱ ያቋርጣሉ። ርቀት አለ። ሻሸመኔ ርቀት ነው፣ ይርቃል። በዚህ መንገድ ላይ 20 20 ብር ነው ተመላሽ፣ 20 20 ብር ነው ያው ትራንስፖርት። በዚያ በኩል አይችሉም። ህፃኖች ንብረት ብዙ ንብረት የሌሉትን እዚህ ይቀራሉ። በዛ ምክንያት አሁን የዚህ ትምህርት ቤት ማካፈታው በጣም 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 ደስታችን አይቻልም።
Hojii anillee argadheet gammachuu guddaatti qaba. Hojii gammachuu guddaatti qabu kana keessa barumsa
የስራ እድል ተፈጥሮልናል። በዛም ደስተኛ ነን። ከዚህ በፊት ልጆቼን ወደ ትምህርት ቤት ስልክ ረዥም መንገድና ወንዝ መሻገር ስላለባቸው ደብተራቸው ወንዝ ውስጥ ይወድቅባቸው ነበር። አሁን ላይ ትምህርት ቤቱ ስለተገነባልን ደስተኞች ነን።
Kanaafuu amma akka barumni barumsaatti nu argameet gammachuu guddaatti qabna. Daa'imman keenyaaf dhaloota keenyaaf hundaafuu gammannee gammannee ufuu hin beeknu iyyuu.
አምስት ልጆች አለኝ። ከዛ የደረሱት ከዛ በላይ ነው። አምስት ልጆች አለ። እዚህ ማስገባት ይችላሉ። ርቀት አይሄዱም። እዚህ አካባቢ በቃ ቅርብ ስለሆነ ይደርሳል፣ ቦታ ይደርሳቸዋል ብዬ ነው የሚያስበው።
Sababii mana barumsaa kanaaf ijoolleen teenya daa'imman baay'ee xixiqqoo taate silaa deemtee silaa barachuu dandeette.
ልጆቻችን የሚማሩበት ትምህርት ቤት በመራቁ ትምህርት ለማቆም ተገደው ነበር። መልካወዳ የሚባል ትምህርት ቤት አለ። እጅግ በጣም ሩቅ ነው። ልጆቻችን ከትምህርት ቤት መልስ ርቧቸው ቢሆን እንኳን ትምህርት ቤቱ በመራቁ የተነሳ ቶሎ ምግብ ማግኘት አይችሉም ነበር። ትምህርት ቤቱ በመገንባቱ እጅግ በጣም ደስ ብሎናል። ይገርማችኋል፣ የትምህርት ቤት ሲገነባ ትምህርት ቤት ስለመሆኑ አላመንም ነበር። አሁን ግን አንዳንድ ግብአቶች እየተሟሉበት ሲመጡ ትምህርት ቤት መሆኑን አወቅን። ደስም አለን። ይህ ትምህርት ቤት ስለተገነባልን በጣም እናመሰግናለን።
Wanni kun dhugumaan mana barumsaati jennee ammaatan itti gammadaa jirra gadi buunee jechuu barbaada. Waan nu ijaartaniifillee galatoomaa jedha.
እዚህ አካባቢ ትምህርት ቤት የለም። ያለውም ብዙ ኪሎ ሜትር ርቀት ላይ ነው ያለውና አራቱም ክፍለ ከተሞችም ላይ እንደዚህ አይነት ትምህርት ቤቶች ስናስብ ትምህርት ቤቶች የሌሉበትና አብዛኛው የገጠር ከተሞች ወደ ከተማ ከተቀላቀሉ ወዲህ ትምህርት ቤቶች ችግር ያለበት አካባቢ ነው። እነዚህ ትምህርት ቤቶች እየታቀዱት ማለት ነው። አሁን የአካባቢ ማህበረሰብ እየተጠቀመበትም ነው። Almost አልቋል። በዚህ በአዲሱ በጀት ዓመት በቀጥታ ወደ ስራ ይገባል ማለት ነው። በሀገር አቀፍ ደረጃ ለትምህርት በተሰጠው ትኩረት አንጻር ሻሸመኔ ከተማም በሪጂኦፖሊታን ደረጃ በአዲስ መልኩ ከመደራጀቱ አኳያ በአራቱ ክፍለ ከተማ ተደራጅታ ማለት ነው። በእያንዳንዱ ክፍለ ከተማ ላይ እንደዚህ አይነት ትምህርት ቤቶች ይሄኛው ለምሳሌ መልካ ሲርባ ክፍለ ከተማ ነው የሚባለው። ስያሜውም ቡረቡሩ መልካ ሲርባ ነው የሚባለው። በተመሳሳይ መልኩ ደግሞ አራቱም ክፍለ ከተማዎች ላይ በተመሳሳይ አይነት ትምህርት ቤቶች እየገነባን ነው ማለት ነው። በጀታቸው ለአንዱ ትምህርት ቤት የያዘው ወደ 14 ሚሊዮን አካባቢ ነው። በተመሳሳይ መልኩ ደግሞ ይሄኛው ለ kindergarten ሲሆን G+3 ትምህርት ቤት ደግሞ ተይዟል፣ እየተሰራም ነው ያለው ማለት ነው።
አንድ ህፃን በደንብ ማወቅ የሚገባውን ነገር አውቆ፣ ሁለተኛ ነገር ደግሞ KG የሚባል ነገር የላቸውም። በእያንዳንዱ ከተማ ስትመለከቻቸው ሀብታም ቦታ ብቻ ነው ሄዶ የሚያስተምሩ፣ በግል ደረጃ ነው የሚያስተምሩት። ሌሎች የድሃ ማህበረሰብና ታች ያሉት ማህበረሰቦች ትኩረትም አልተሰጣቸው፣ አስፈላጊው መምህራን አልተመደበላቸው፣ በአካባቢያቸው ደግሞ ትምህርታቸውን የመማር ሁኔታም አልነበረም። ይሄንን መንግስት ባስቀመጠው initiative መሰረት በእያንዳንዱ ክፍለ ከተማ እነዚህ ትምህርት ቤቶች እንዲኖራቸው፣ ህጻናቶች ሄደው እዛ እንዲማሩ ይህን ማድረጉን ስራ initiative ወስደን በዘንድሮ ዓመት ከአምናው ጋር እስካሁን ወደ 10 የሚሆኑ ትምህርት ቤቶችን ሰርተናል። በዘንድሮ ዓመትም በእያንዳንዱ ክፍለ ከተማ አንዳንድ ትምህርት ቤቶች ተሰርተው አልቀው ወደ ትግበራ የገቡበት ሁኔታዎች ናቸው ያሉት። ይሄ ማህበረሰቡ ጋር ትልቅ መነቃቃት ፈጥሯል፣ ፍላጎትም አለው።
ግብር ከህዝብ ወደ ህዝብ ነው። መልሶ ወደ ግብር ከፋዩ ህዝብ የሚመለስ የልማት ሀብት መሆኑን ተረድቶ እንዲከፍሉ፣ ገቢ እንዳይሸሽ፣ እንዳይሰረቅ የመስራት ስራዎችን በብዙ እንሰራለን። ምን አለ በዚህ ፕሮግራም ውስጥ revenue enhancement plan የሚባል አለን እና የራሳቸውን ገቢ በአግባቡ ሰብስበው መልሰው በጨዋነት ለሚያስፈልጋቸው ልማት በቅደም ተከተላቸው መሰረት የሚያውሉበትን ስርዓት በብቃት አስተምሯል። ይሄ ፕሮግራም በደረሰባቸው ከተሞች ማለት ነው።
ሀገራዊ የልማት ንቅናቄ የሆነው የኮሪደር ልማት በመዲናችን አዲስ አበባ የከተማዋን ታሪክ የሚመጥን ገጽታዋን የቀየረና አዲስ የስራ ባህል የታየበት ስራ ነው። የከተማ ልማትን ለማሳደግ የተጀመረው ስራ አዲስ አበባ ላይ ጅማሬውን ቢያደርግም በሌሎች ከተሞች የኮሪደር ልማት ስራው እንቅስቃሴ ላይ ነው። 12 ወረዳዎችና 4 ክፍለ ከተሞች ያላት ሻሸመኔ ከተማ ይህንኑ የልማት ስራ ንቅናቄ ላይ ጅማሬዋን አድርጋለች።
በከተማችን ልማት በማሰራቱ በጣም ደስ ይለኛል። ምክንያቱም አንድ ከተማ በልማት ስታድግ ብዙ ነገር ይሰመናል፣ ብዙ ደስታ ይሰመናል። ህብረተሰቡ፣ ማህበረሰቡ ከደረጃ እስከ ደረጃው ከዞን እስከ ጎጥ ተወያይቶበት ከተማችን እንድትለማ ከተማችን እንድታድግ ብሎ ከወረዳ መዘጋጃ ቤት፣ ከክፍለ ከተማ መዘጋጃ ቤት እንዲሁም ከሪጆ ጀምሮ ከተማችን ጽዱ እንድትሆንና እንድትለማ ነው ሀሳብ የተሰጠው። በዚህ ላይ እኔም ደስተኛ ነኝ በጣም።
አረንጓዴ ልማት ላይ በተመለከተ ተሰርቷልም፣ የተሰራውን ደግሞ እንክብካቤ ላይ ናቸው። አሁንም የታቀደው እቅድ ላይ እየሰራ ነው ያለ ነው። ኮሪደርን በተመለከተ እሱ ታቅዷል። ገና ብዙ ነገር እየተሳፋ ላይ ስለሆነ እቅዳችን ውስጥ አለ። መንገድ በዚህ በፊት ጠባብ ነበርና አሁን ማህበረሰቡን አወያይቶ በራሳቸው ፍቃድ ከመንገዱ ላይ ሱቅ ምናምን እያነሱ ስለሆነ መንገዱን እያሰፋፉ ነው ያለውት።
ከተማችን እንደ ማንኛውም ከተማ ጽዱ እንድትሆንና በአረንጓዴ አሻራ እንድታድግና ልማቱ እንዲቀጥል ነው የምንፈልገው። በዛውም ደግሞ ማህበረሰቡ ሁሉም እንዲሳተፍ ነው የምንፈልገው።
ሻሸመኔ አዋሾ መንገድ ዳር ልማት ነውና በሀገር አቀፍ ደረጃ ጽዱ ልማት በሚባል መልኩ ማለት ነው ከሱ ጋር ተመሳሳይነት ያለው በአዲስ አበባ እየተከናወነ ካለው ጋር በቀጥታ የሚመሳሰል እንደምታዩት ይሄ መንገድ ወደ 50 ሜትር ነው ስፋቱ። መሀል ላይ median አለው። በሁለቱም ጎን እግረኛ መንገድ አለው። ከእግረኛ መንገድ ቀጥሎ ያለው greenery ነው ያለውና መናፈሻ ልክ እንደ ጽዱ ልማት ጋር በሚያያዝ መልኩ ማለት ነው የተቀመጠው። ጠቅላላ በጀቱ ወደ 50 ሚሊዮን አካባቢ ነው የተያዘው። በ2 ዓመት ጊዜ ውስጥ ነው እንዲጠናቀቅ ጊዜ ገደብ የተቀመጠለት። እንደሚታዩት ርዝመቱ ከዚህ ከአደባባዩ ጀምሮ እስከ 2.4 ኪሎ ሜትር ነው።
ከተማችን እንደ አገራችን በአረንጓዴ ልማት ላይ ብዙ ስራ የሰራ ነው። እኛም በዚሁ መሰረት በከተማችን ውስጥ እንደዛውም በወረዳችን ውስጥ በአረንጓዴ አሻራ ልማት ላይ ብዙ ስራ የሰራ ነው። አሁን በዚህ ሰዓት እንደሚታዩት በቀኝና ግራ በአረንጓዴ አሻራ ልማት ላይ ብዙ ስራ የተሰራ ነው። ያንን ስራ ለመስራት አሁን ቅድመ ዝግጅት ተሰርተው ልማቱ በአግባቡ እየተሰራ ቅድመ ዝግጅቱ ያለቀበት ጊዜ ላይ ነው ያለው።
ይሄ growth corridor በተመለከተ የክቡር ጠቅላይ ሚኒስትራችን ባመጡት initiative አዲስ አበባ ላይ አብዛኛው እየተገበረ ይገኛል። ይህንን ለከተሞች ከንቲቦችና ለዞን አስተዳዳሪዎች በሰጡት ስልጠና መሰረት እኛም እንደ ከተማችን ለምን መተን የ growth corridor ኡን በልማት አናሰፋውም የሚል የከተማችን ከንቲባ ባስቀመጠልን አቅጣጫ መሰረት እኛም አንድ የ growth corridor በባሌ መስመር ከአደባባይ ጀምሮ እስከ 30 ሜትር የሚባልበት ቦታ ድረስ ለመስራት አንደኛ በህዝቡ ተነሳሽነት ህዝቡን በማወያየት ህዝቡ በራሱ የራሱን ቤት ካርታ ያለው የሌለውም በቃ ልማቱን እንፈልገዋለን፣ ከተማችን መልማት አለበት ከሚል አንጻር በህዝብ ፈቃደኝነት የተመሰረተ የፈረሱ፣ የተስተካከሉና የጸዱ ቦታዎች ናቸው ያሉት። ይሄንን አንደኛ ወደ ልማቱ ለመቀየር consultancy ዎች ጥናቱን እንዲጨርሱ አድርገን ከዛም በኋላ ደግሞ contract agreement ላሸነፈው ሰው ሰጥተን ወደ ስራ እየተገባበት ያለበት ሁኔታዎች ስላሉ ማህበረሰቡ ጥሩ ፍላጎት ያለውና ልማቱን በፍላጎት እየጠበቀው ስለሆነ በአጭር ጊዜ ወደ ልማት ተገብቶ ውጤቱ ይታያል የሚል እምነት አለኝ።
ከዚህ የሚላከውን የተወሰነ የብድር ገንዘብና ከራሳቸው የሚሰበስቡትን ገንዘብ አቀናጅተው CIP የሚባል ፕላን አለ። ይሄ capital investment plan ማለት ነው። ሁለቱን ገንዘቦች አቀናጅተው ግን ሰፊ የልማት ስራዎቻቸውን በዚህ እቅድ ውስጥ አካተው የሚፈጽሙበት ሁኔታ ላይ ተደርሷል ማለት ነው። ይሄ የሚያመለክተው የብድሯን ገንዘብ ብቻ ሳይሆን የራሳቸው ገቢ በአብዛኛው እየጨመሩ እየጨመሩ የልማት ፍላጎቶቻቸውን በዚህ ፋይናንስ የሚሸፍኑበት ሁኔታ ላይ ደርሷል ማለት ነው።
በሻሸመኔ ከተማ 120 የሚሆኑ የጋራ መኖሪያ ቤቶች እየተገነቡ ነው። ቤቶቹ ሲጠናቀቁ ለአቅመ ደካሞችና በኑሮ ዝቅተኛ ገቢ ላላቸው የማህበረሰብ ክፍሎች እንደሚውሉ ተነስቷል። ይህም የተደረገው በማህበረሰቡ ለማህበረሰቡ በሚሰበሰብ ግብር ነው።
በከተማችን በዘንድሮ ዓመት ብዙ ፕሮጀክቶች እያከናወን እንዳለ ይታወቃል። ከነሱ ውስጥ አንዱ ይሄኛው የጋራ መኖሪያ ቤት ነውና ይሄ ፕሮጀክት በብዙ መልኩ በጥራቱም ቢሆን በአጭር ጊዜ ውስጥ በማጠናቀቃችን ጋር ተያይዞ እንደ ምሳሌ ከምንወስዳቸው ፕሮጀክቶች ውስጥ አንዱ ነው። በጠቅላላ ይሄ ፕሮጀክት የያዘው አንድ floor ከሁለት መኝታና አንድ ሳሎን ያለው ሲሆን አንዱ floor ሶስት ክፍል ነው ያለው። በጀቱ የተያዘው በመዘጋጃ ነው። ይሄ ፕሮጀክት ጠቅላላ በጀቱ ወደ 30 ሚሊዮን አካባቢ ነው። በዚህ ሰዓት almost በሚባል ደረጃ ሰርተን አጠናቀናል። ከአንድ ወይ 2 ወር በኋላ ለማህበረሰቡ ተላልፎ ይሰጣል ማለት ነው። ይሄ ፕሮጀክት በተለያየ መልኩ እንደ ምሳሌ የምንወስደው ፕሮጀክት ነው። አንድ በጥራት ሙሉ በሙሉ በጥራት በመጠናቀቁና በአጭር ጊዜ ውስጥ በመጠናቀቁ መጀመሪያ የተያዘው የጊዜ ገደብ 6 ወር ነበረ። 2 ወር እና 3 ወር አካባቢ በማይሞላ ጊዜ ውስጥ ነው ሙሉ በሙሉ በዚህ መልኩ እንደምታዩት ተጠናቆ እዚህ ደረጃ የደረሰ ማለት ነው።
በ2016 ዓ.ም ከመዘጋጃ ቤቱ ጋር ውል በመግባት ማለት ነው የተሰጠን የ6 ወር ጊዜ ነበረ። እኛ ደግሞ አሁን እንደምታዩት አልቆ ነው ያለው። በ3 ወር ውስጥ ማለት ነው ባልሞላ በ86 ቀን አካባቢ ምናምን ስራውን ለማጠናቀቅ ችለናል ማለት ነው። በአጠቃላይ ማለት ነው ለ12 አባወራ መኖሪያ ቤቶች ነው የሚሆነው። በየ floor ኡ ሶስት ሶስት የመኖሪያ አባወራዎች ይችላል ማለት ነው። ባለ ሶስት መኝታ ቤት አለ፣ ባለ አንድ አንድ መኝታ ቤት ደግሞ አለ ማለት ነው። በአጠቃላይ 28 ሚሊዮን 490 ሺህ ብር አካባቢ ነው agreement ገብተን የሰራነው። ያው በአግባቡ እንደምታዩት አፓርታማ አስመስለን የጨረስነው። እኛ ደግሞ ይህንን የሰራንበት ዋናው ምክንያታችን እኛ ትርፍ ብቻ ብለን ሳይሆን ማለት ነው ዛሬ ይህንን ሰርተን ነገ ደግሞ ማለት ነው የተሻለ ስራዎች ተሰጥቶን ከዚህ በላይ መንግስት አምኖብን እንትን ለማለት ባያችሁት የጥራት መጠን ሰርተነዋል ማለት ነው።
ቤት ለሌላቸው፣ አቅም ለሌላቸው፣ የመንግስት ሰራተኛ የሚሆኑ፣ ሌሎች በከተማ ውስጥ ለሚኖሩ ዜጎቻችን ለሚሆኑ ወደ 120 ቤቶችን የሚሆን ሰርተን almost ወደ መጨረሱ አካባቢ የደረስንበት ሁኔታዎች አሉ። አብዛኛውን እዚህ ወደ ቡልቻና ያለው እናንተ አይታችሁታል። ካለን ፕሮጀክቶች በጣም የተሻለ ደረጃ ላይ የሚገኝ በአጭር ጊዜ ተገንብቶ በአጭር ጊዜ ያለቀ ፕሮጀክት እንደሆነ ሌሎችም ፕሮጀክቶች ማሳያ ይሆናል ብለን የምናስበው ፕሮጀክት ነው። ሲያልቁ ከአመራሩ በሚሰጠው ውሳኔና የጋራ ግንዛቤ በሚኖረው ማህበረሰቡን ባሳተፈ መልኩ ወደ ውጤት የሚቀየርበት ሁኔታዎች ይኖራሉ።
አለቼ ክፍለ ከተማ ላይ ሁለት የጋራ መኖሪያ ቤቶችን ጀምረን ያጠናቀቅን ያለንበት ደረጃ ላይ ነው ያለው ማለት ነው።
Supervision የተመደቡልን አካላት ከኮንስትራክሽን ቢሮ የሚሆን ከመዘጋጃ ቤት የተመደቡልን አካላት ማለት ነው እንደ ወንድም እዚሁ አብረው ከኛ ጋር በመሆን ማለት ነው ሰዓት ጊዜ ምናምን ሳይገድባቸው በቀን 14 ሰዓት ውስጥ 14 ሰዓት ያክል ነበር ምንሰራ የነበረው። ያ ሳይገድባቸው እዚሁ ከኛ ጋር እየሆኑ በመከታተላቸው ነው ለዚህም ፈጥኖ እንዲደርስ የሆነው ማለት ነው።
እያንዳንዱ የሰጠናቸው ፕሮጀክቶች የስራ እድል ፈጠራ ላይ ትልቅ ውጤት አላቸው ብለን እናስባለን። ምክንያቱም በየደረጃቸው ለአነስተኛና ጥቃቅን ለተቋቋሙትና certified ለሆኑ ወጣቶች ናቸው የሰጠናቸውና እነዚህ ወጣቶች በስሮቻቸው ብዙ ባለሙያዎችን ቀጥሮ ነው እያሰሩ የነበሩትና ለዚህን ያህል ሰው የሚለውን data በእጄ አሁን ኖሮኝ ባይኖረኝም ለብዙ ወጣቶች ለከተማ ማህበረሰብ ውጤት ሰጥቷል የሚል እንደምታ ነው ያለው። በተለይም አምና የነበረውን ውጤት በመገምገም ዘንድሮ አንደኛ ስራ አጦችን ከዩኒቨርሲቲ ተማሪዎች ከዚህም በኋላ የተደራጁትን ልጆች እንዴት አድርገን ወደ ስራ አስገብተን ስራዎች ውስጥ ገብቶ ስራዎችን መስራት አለባቸው የሚለውን ነው የመለየት ስራ የሰራ ነው። ይሄንን ከኮንስትራክሽን ቢሮው ጋር ተነጋግረን ከአነስተኛና ጥቃቅን ተቋማት ጋር በመሆን የአንድ ወር ጊዜ ሰጥተናቸው በደንብ እንዲደራጁ እንዲበቁ፣ ከዛ በኋላ ደግሞ ሁሉም ተሳታፊ የሚሆንበት ቅሬታ እንዳይኖር ሁሉ የማድረጉን ስራ ሰርተን በዘንድሮ አብዛኛው በጣም ተሳትፎ የተሻለ ደረጃ ላይ መኖራቸውን በግምገሞቻችንም አይተናል። ይህንን ደግሞ አስቀጥለን ለሚቀጥለው ባለን ፕሮጀክት ሁሉ እንዲሳተፉ የማድረጉን ስራ ቀጣይነት እንዲኖረው እናደርጋለን።
ከተሞች አካባቢ ላይ የሚደረጉ ልማቶች ለእኔ የሚጠቅሙ ናቸው። መጪውን ጊዜ ብሩህ የሚያደርጉ ናቸው። ለእኔ ለከተማዬ ልዩ ቴክኖሎጂን ይዘው የሚመጡ፣ ገበያን ይዘው የሚመጡ፣ እድገትን ብሩህ ነገርን ይዘው የሚመጡ አስተሳሰቦች ናቸው ብሎ አምኖ መቀበልንና ከመሪዎቻቸው ጎን ቆሞ ያንን ልማት ያንን ትልም እውን የማድረግ ውግንና ይጠበቃል ብዬ አስባለሁ።
አካባቢውን የማጽዳት፣ ቦዩን የማጽዳት፣ ከዚህም ባሻገር ደግሞ የሚመጣውን ጎርፍ የመከላከልና ከተማውን የማጽዳት ሁኔታ ከጎናችን መሆን አለበት የሚለውን መልእክት ማስተላለፍ ነው የምፈልገው። ከዚህም ባሻገር እነዚህ የሚጠበቁት ፕሮጀክቶች ውጤታማ ሊሆኑ የሚችሉት ገቢዎቻችንን በአግባቡ ስንከፍል ነውና የማዘጋጃ ቤቱን ገቢ ጎጥና እንትን የሚባሉትን ባጥና እንትን የሚሉትን፣ ከዚህም ባሻገር የከተማውን አጠቃላይ ገቢ፣ የቫት ተመዝጋቢዎች የሆኑትን እንደዚህ ያለባቸውን ዕዳዎች ከጎናችን ሆነው የሚከፍሉ ከሆነ የሚፈለጉት ልማቶች በአግባቡ ተሰርተው ህብረተሰቡ የሚያይበት ሁኔታ አጭር ጊዜ የሚያይበት የሚፈጠሩት አሁን ከምንሰራቸው ፕሮጀክቶች ማነሻቸውና ማሳያዎቹ ናቸውና ማህበረሰባችን ገቢውን የመክፈል ሁኔታ በራሱ አውቆ የሚከፍልበት ሁኔታዎች መፈጠር መቻል አለባቸው። ከንክኪ የሚጸዳበት፣ ሰው ወደ ኪሱ እንዳያስገባ የሚሆንበት ሁኔታዎች ማህበረሰቦቻችን ማድረግ መቻል አለበት። የቴክኖሎጂውም ተጠቃሚ መሆን አለበት የሚል መልእክት ማስተላለፍ ነው የምፈልገው።
በትክክለኛ ለልማት ዓላማ የምናውልበትን አሰራር ደግሞ ባህላችን ልናደርግ ይገባል። ስለዚህ እንደሱ ካረግነ የኢኮኖሚያችን የሚያመነጨው ገቢ በራሱ በአግባቡ ካስተዳደርንና በሚያስፈልገው ቅደም ተከተል ከመራ ነው ሊያሳድገን በቂ ነው ብለን ነው የምንወስደው። ከጊዜ ወደ ጊዜ እድገታችን እየጨመረ ሲመጣ ፍላጎታችን እየጨመረ ነው የሚመጣው። ፍላጎታችን እየጨመረ ሲመጣ ለዛ ፍላጎት ማሳኪያ የሚፈለግብን የሀብት መጠንም እየጨመረ ነው የሚመጣው። So እሱን የጨመረውን ፍላጎት ፋይናንስ ለማድረግ የጨመረ ገቢ ያስፈልገናል። እሱን ለማድረግ የጨመረ ትጋት ይጠይቃል፣ ቅንነት ይጠይቃል፣ መሰጠትን ይጠይቃል።